አምላክ አሜን። በቅድሚያ ሰላም ይገባልና ሰላምታ መልካም ነው። ክቡር መላከ ሕይወት የኔታ አረጋዊ የመካነ ሕይወት ቅዱስ ሩፋኤል ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ሊቃውንት፣ ለምስጋና እንደ መላእክት ሳታርፉ ታገለግሉ የሰነበታችሁና የኖራችሁ እንዲሁም የምትኖሩ ሁሉ የተወደዳችሁ ምዕመናን፣ ምዕመናት፣ በዚህ በማለዳ እግዚአብሔርን ማምለክ የማምለክ ለእግዚአብሔር የመዘመር ልምዱ ስላላችሁ ስራ የተባለውን ሁሉ ነገርም በመተው ጭምር በዚህ የተሰበሰባችሁ ሁላችሁ በልዑል አምላክ በሕያው እግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ እንደ አጥቢያው መርሃ ግብር በቅደም ተከተል የሚከናወኑ መርሃ ግብሮች ይኖራሉ። ከነዚያ ውስጥ አንዱ መማር ስለሚሆን መማር ደግሞ በሰማይም በምድርም የምንፈልገው ነገር ነው። በምድር ስንማር ነው በሰማይ የምንማረው። በመሬት ቆሞ የሚያስተምር ተቀምጦ የሚማር ይኖራል። በሰማይም እንደዚያው ነው። እኛ እንቆማለን፣ እግዚአብሔር ይምረናል። ስለዚህ መማማር ከመሬት ነው የሚጀምረው፣ በሰማይ ነው የሚጠናቀቀው። ከዚህ በፊት እና 3 4 ቀን በሚባል ሁኔታ እዚህ አውደ ምሕረት ስንማማር ነው የሰነበትነው። እንደምታዩት ከታላላቆች አባቶቻችን ጀምሮ በየዘርፉ በየደረጃው ካሉ ሊቃውንት ጋር እየተማማርን ነው የሰነበትንና ዛሬም ያኑ ነው የምናስቀጥለው። የተለየ ነገር አይኖርም። በመጀመሪያ ነገረ ክርስቶስን አስቀድመን ስንማማር ነበረ። ከዚያ በኋላ ደግሞ ነገረ ማርያምን ማዕከል አድርገን ዛሬ ደግሞ ነገረ መላእክትን ነው የምናስኬደው በቅደም ተከተል። ነገም ክብረ በዓል ኖሮን ከተገኘ ደግሞ ነገረ ቅዱሳንን ነው የምናስከትለው። አሁን በየቀኑ መሰብሰብና መማማር ከቻል ቤተ ክርስቲያን በቅደም ተከተል የምንማማርበትን ርዕስ ለይታ አስቀምጣለች። ምትለው ምታጣ ድሃ ቤተ ክርስቲያን የለችንም። ምትለው ብዙ ሆኖባት ዝም ብላ ያለች ወይም እየከፈለች የምትናገር እንጂ መናገር ፈልጋ ምትለው አጥታ የምታውቅ የቃለ እግዚአብሔር ድሃ የእውቀት ድሃ አይደለች ቤተ ክርስቲያን። እና የዛሬውም እንግዲህ የታላቁን መልአክ የቅዱስ ሩፋኤልን በዓል ነው የምናስታውሰው። ሶስቱም በተያያዥነት የሚለያዩ አይደለም። በአስተምህሯችን ውስጥ ነገረ ክርስቶስ እናስቀድማለን ስናስተምር፣ ነገረ ማርያም እናስከትላለን፣ ነገረ ቅዱሳንን፣ ነገረ መላእክት እናስከትላለን፣ ከዚያ ነገረ ቅዱሳንን እናስከትላለን ማለት ነው። ስለዚህ ዛሬ ሶስተኛው ደረጃ ላይ ነን ማለት ነው። ቅዱስ ሩፋኤል በእንስሳትም በሰውም ላይ የምልጃ ስራ እንዲሰራ ስልጣን፣ ኃላፊነት የተሰጠው መልአክ ከሊቃነ መላእክት መካከል አንዱ መሆኑ ተመዝግቧል። የትምህርታችን ርዕስ የሚሆን አንድ ኃይለ ቃል ላንሳና እንማማር። የዕዳ ደብዳቤ በሚል ርዕስ ነው የምንማረው። የትምህርታችን ርዕስ ይህ ነው፣ የዕዳ ደብዳቤ። ያላችሁ ሰዎች እየሰማችሁ መሆኑን ለማረጋገጥ እንዲመቸኝ ይህንን ቃል ተናገሩት እስኪ። የዕዳ ደብዳቤ በሉ እስኪ።
የዕዳ ደብዳቤ።
ርዕሱ የዕዳ ደብዳቤ የሚለው ርዕስ ትንሽ እስኪብራራና ቀጥሎ ያለውን ነገር እስክናየው ድረስ ምን የዕዳ ደብዳቤ ብለን በደስታ ላንቀበለው የምንችል ርዕስ ነው የሚሆነው። የዕዳ ደብዳቤ የሚፈልግ ስለሌለ ደብዳቤ የሚለው ግን ምን ያክል ለእኛ የማይሆን መሆኑን ከተረዳን በኋላ ለዚህ ነው እንዴ ብለን እንረዳዋለን። የሆነ ሆኖ በዚህ የትምህርት ርዕስ የምንማረው በሰዎች ሰው በሚባል ፍጥረት ላይ ያለ ልዩነት ሁሉንም በነፍስም በስጋም የዘር ማጥፋት ብቻ ሳይሆን የነፍስ ማጥፋት በሚል የሚታወቅ ደብዳቤ ነው። የዕዳ ደብዳቤ የሚባል ሰው የሆነን ሁሉ በመሬት እንደ ሰው እየተንቀሳቀሰ ነገር ግን መሬት ሲኦል ሆናበት እንዲኖር፣ መሬት ገሃነም ሆናበት እንዲኖር፣ መሬት ከሰላም ውጪ፣ ከጥጋብ ውጪ፣ ከእርካታ ውጪ፣ ከዝማሬ ውጪ ሆናበት ተራቁቶ እንዲኖር፣ የቁም ተንቀሳቃሽ አስከሬን ሆኖ እንዲኖር በልዩ ጫና ዲያብሎስ የጻፈው ደብዳቤ ነው። የዕዳ ደብዳቤ በተከታታይ ስንማርበት የሰነበት ታሪክ ቢኖርም ርዕሱ ለጠቅላላ እውቀት ስለሚጠቅመን ነው ያነሳሁት። ይህ የዕዳ ደብዳቤ ተጽፎ የነበር የዛሬ 7500 ዓመት ነው። በዚህ ዓመት ውስጥ የነበረውን የሰው ልጆች ከመፈጠር ታሪክ በኋላ ተከታትለው የመጡ ከምንላቸው ውስጥ አንዱ ነው። ይሄ ከሶስቱ የሰው ልጅ መፈጠር በኋላ ተከታትለው ከመጡ ነገሮች አንዱ ነው። የመጀመሪያው ዕፀ በለስ መብላት ነው። ሁለተኛው የዕዳ ደብዳቤ ከገነት መባረር ነው። ሶስተኛው የዕዳ ደብዳቤን አምኖ ፈርሞ በእጅ መቀበል ነው። ሶስቱ የሰው ልጆች ወደዚህ ምድር ሲፈጠሩ ተፈጥረው ሲመጡ ዲያብሎስ በቁጣ ካመጣቸው የሰው ልጆች ዕዳዎች ናቸው። ሶስቱም ያራቁታሉ፣ ሶስቱም ይገድላሉ፣ ሶስቱም በምድር እየኖርን ምድርን ገሃነም ያደርጋሉ እና ሰው በሰላም እንዳይኖር፣ ሰው ጠግቦ፣ ሰው ረክቶ፣ ሰው ለብሶ እንዳይኖር፣ ሰው እርስ በርስ ተግባብቶ በፍቅር እንዳይኖር የዲያብሎስ የጥላቻ ጥግ ማሳያ ነው ይሄ ታሪክ። የጥላቻው ጫፍ ይሄን ያክል ነው። ሰው ሰው ሆኖ ይፈጠር እንጂ መጀመሪያም እንዲፈጠር ስለማይፈልግ ስለነበረ ከተፈጠረ በኋላ ግን በእንደዚህ አይነት መከራ ውስጥ እንዲኖር ነው ዲያብሎስ የራሱን የሆነ የአኗኗር ስርዓት መቀየስ የጀመረው። በሰው ሕይወት ላይ መጫወት። ሰው እኮ ነው የተፈጠረው፣ መልአክ ሆኖ አልተፈጠረም፣ ወይ እንደ እርሱ ዲያብሎስ ተብሎ አልተጠራም። እርግጥ እርሱ መያዝ ያልቻለውን ክብር፣ እርሱ መያዝ ያልቻለውን ሊቀመጥበት ያልፈለገውን ወንበር የሰው ልጅ ገብቶ በክብር ሊይዘው እንደሚችል በዓላማ የተፈጠረ መሆኑን ሲያውቅ በቅናትና በጥላቻ በመነሳት ማያደርገው አልነበረም። በእያንዳንዱ የሰው ልጆች እርምጃችንን እየለካ ገመዳችንን የኑሮ ገመዳችንን ለመቁረጥ የተሳለ ሰይፍ በእጁ አለ ሰይጣን ከሆነ። ይሄ ታሪኩ ትላንት ነው የጀመረው፣ ዛሬ የመጣ አይደለም። ዕፀ በለስን ከበላን በኋላ አይደለም፣ ዕፀ በለስን ከማስበላት ነው ጥላቻው የጀመረው። ዕፀ በለስን ከማስበላት የዕፀ በለስን አስፈላጊነት ከሁሉ አስፈላጊነት አጉልቶ በማሳየት ማለት ነው። አዎ ዕፀ በለስን ከመብላት በላይ ሌላ ዓለም እንደሌለ፣ ዕፀ በለስን ከመብላት በላይ ሌላ ክብር እንደሌለ፣ ሌላ ሰላም እንደሌለ፣ ከዚያም አልፎ አምላክ መሆንም እንደሚቻል ጭምር ማሳየት የሞከረበት የጥላቻ መንገድ ነው እና ኦርቶዶክሳውያን ዲያብሎስን ያክል የማያንቀላፋ ጠላት፣ እግዚአብሔርን ያክል አቅፎ የሚያስተኛንና የሚያነሳን እያበላና እያጠጣ ለዘላለም የሚመግበን ተራቁቶ ያለበሰን አምላክ የለም በዚህ ምድር። እንደ እግዚአብሔር ቸር እንደ ዲያብሎስ እኩይ የለም። ማነጻጸርም ፈልጌ አይደለም። እና ይሄ የዕዳ ደብዳቤ የሚባለው ታሪካዊ አመጣጥና ታሪካዊ አፈጻጸም ምን እንደሚመስል የምናይበት ሁኔታ ስላለ ነው። ደብዳቤዎች ሶስት ባህሪያት አሏቸው። አንደኛው የምስራች የተሸከሙ ደብዳቤዎች፣ የምስራች የተሸከሙ ድንገት የተኛንበት በር ላይ መጥተው አንኳኩተው የሚወርዱ የሚገቡ እጃችን ላይ እንኳን ደስ ያለህ ብለው የሚጀምሩ፣ እንኳን ደስ ያለህ ብለው ጀምረው የምስራች የሚል ርዕስ ያላቸው የሰላም ፊርማ ያላቸው ታች ላይ የክብር ማህተም ያላቸው የላኪውንም የተቀባዩንም ክብርና ዓላማ የሚገልጹ ደብዳቤዎች አሉ። የሰላም መልእክት ያላቸው። ሁለተኛዎቹ የምስራች ያላቸው ናቸው። ሁለተኛ ከሶስቱ ደብዳቤዎች ሁለተኛው የሐዘን ደብዳቤ ነው።
ባድማ
አንዳንዱ በያሉበት ብሎ በአድራሻ የተጻፈ ነው።
ሄሎ፣ ሰላም ነው? እንዴት ነህ? አለን ሰላም ነው።
እንዲገደል የሚል ሊሆን ይችላል። እንዲታሰር የሚል ሊሆን ይችላል። ቤቱ እንዲታሸግና እንዲሁ ቁጥጥር ስር እንዲውል የሚል ሊሆን ይችላል።
አይ መች ይመቸኛል። አሁን መስቀል አደባባይ ነኝ። ቅድስትን እየጠበኳት ነው።
እንደዚህና ተመሳሳይ በሌለንበት ቅስማችን የሚሰብሩ ገዳይ ደብዳቤዎች አሉ።
ከተወሰነ ጊዜ በኋላ በጣም እንትን ነው፣ አጣዳፊ ነው።
ሰው በወንጀሉ ይሄ ቢሆንበት ኃጢአት አይደለም ወንጀልም አይደለም፣ የተጻፈው ደብዳቤ ልክ ነው ሊባል ይችላል።
ነው እና ለነገ ከሆነማ ዛሬ አወቅኩት። ለነገማ ከሆነ ችግር የለውም።
ከመሬት ተነስቶ ሰው በሰላም ሀገር ነጠላውን ለብሶ ወደ ቤተ ክርስቲያን ሲመጣ ተፈልገሃል ተብሎ ያለምንም ወንጀል ከታሰረ እዚያው መቃብር ቤት በስብሶ የቀረ ቤት ይቁጠረው።
ወደ ምሽት መቁረጥ እችላለሁ። አወቅኩት። አዎ ቀላል ነው። አወቅኩት። ኧረ እሺ፣ በ cash ነው የሚከፈል ወይስ በእንዴት ነው? በ cash ነው በ mobile banking ነው የሚከፈል?
በቤተ ክርስቲያንም በቤተ መንግስትም እንደነ አለቃ አያሌው ታምሩ ያሉት የቤተ ክርስቲያኒቱ አይናማ ሊቃውንት ባልተጨበጠ ምክንያት በቁም እስረኛ ሆነው ወደ መቃብር ወርደዋል።
ነው? እሺ እሺ።
የምስራች ነጋሪዎች የዕዳ ደብዳቤ ተጽፎባቸው የሰላም አባቶች ሰላም አጥተው እንዲኖሩ የተደረገበት አሰራር ቀላል አይደለም። እንደዚህ አይነት አለ። ሁለተኛው የደብዳቤ አይነት ነው። ይሄ የምስራች ደብዳቤ አለ፣ የመርዶ ደብዳቤ አለ። ሶስተኛው ደብዳቤ ግን መልእክት ነው። እንደነ ቅዱስ ጳውሎስ አይነቶች የሚጽፉት መልእክተ ጳውሎስ ኀበ ሰብአ ሮሜ የምንለው መልእክት ነው፣ ማስተማሪያ ነው። ይሄንን ብታነብ ትጠቀማለህ ተብሎ በፈቃደኝነት ላይ የተመሰረተ ደብዳቤ አለ። ለማንበብ ፈቃደኛ ከሆን የምናነበው፣ ካልፈለግን ምንቶ ብናነበው ምንጸድቅበት፣ ባናነበው ምን የሚቀርብን ነገር ያለ። ሁለቱ ግን የግድ ናቸው። የምስራች የሚለውን ተንገብግበን በደንብ እናነበዋለን። መርዶም ቢሆን የግድ እናነበዋለን። ማንበብ ብቻ አይደለም እንተገብረዋለን። የእስር ደብዳቤ፣ የቅጣት ደብዳቤዎች እጅ ላይ ከደረሱ የግድ ይተገበራል ማለት እንደዚያ ነው። የሆነ ሆኖ የዕዳ ደብዳቤ የሚባለው ግን ከዚህ ሁሉ ይለያል። ከገነት የማስወጣት ደብዳቤ ነው። ገነትን ያክል ቦታ እግዚአብሔርን ያክል ጌታ የሚያሳጣ ባህሪው እንደዚያ ነው። ይሄ ብቻ አይደለም። ዛሬ ላይ አንዳንድ መንግስት መስሪያ ቤቶች ላይ የምናየው አሰራር አለ። ጥሩ ነው። በነገራችን ላይ አንድ ደብዳቤ ለባለ ጉዳዩ ሲደርስ ባለ ጉዳዩ ደርሶኛል ለማለት ይፈርማል፣ መድረሱን ለማረጋገጥ ማለት።
ከመሬት ነው ማን ተቀምጦ
በአዳምና በሔዋን ላይም የደረሰው ይሄው ነው። በራሳቸው ላይ ሊሞቱ መወሰናቸውን እንዲፈርሙ ነው የተደረገው።
ከዛሬ ማርያም ከዛሬ
መሞት እንፈልጋለን የሚል ደብዳቤ ላይ ፈረሙ።
ዛሬ ነው ከዛሬ
ሲኦል ይመቸናል፣ ገነት አስጠልቶናል የሚል ነው ሐሳቡ።
እናንተ
እግዚአብሔር ሳይሆን ዲያብሎስ ለኛ ያስፈልገናል የሚል ቃለ ጉባኤ ነው ጽንሰ ሐሳቡ፣ ውስጠ ሐሳቡ። በዚህ ውስጥ ባለ በገዳይ ደብዳቤ ላይ እጃቸው አሻራቸውን እንዲያሳርፉ ተደርጎ የዕዳ የሚል ቅጽል የተሰጠው ደብዳቤ በዓለም ሁለት ቁጥር ነው ያለው። እድሜው 5500 ዘመን ነው።
ቁጥሩ ሁለት ነው። Original እና ኮፒ መሆኑ ነው። በራሪና የታሰረ እንደማለት ነው። ጽሕፈት ቤት የቀረና የበረረ ደብዳቤ እንደማለት ነው። ሁለቱም ሄዶ ተሰንዶ ነው የሚቀመጠው በክብር። እና ሁለት ቁጥሩ ሁለት ነው የዕዳ ደብዳቤ የሚባለው። ሀሳቡና ይዘቱ ምንም ልዩነት የሌለው original ና ኮፒ ሆኖ ሁለት ቦታ የተቀመጠ፣ ሁለቱም ግን የዕዳ ደብዳቤ በእድሜ ርዝማኔው 5500 ዘመን የቆየ ነው። እጅግ በጣም የሚገርም ነው። የተቀመጠበት ቦታ ያን ያክል እድሜ የሚያቆይ አልነበረም። መጀመሪያ ሲጻፍ በተጠና መንገድ ነው። እኔ በዚህ ምድር ከሚገርመኝ ነገር ኦርቶዶክሳውያን የዲያብሎስ የተጠና ደባ ነው። ዲያብሎስ የክፋት ስራውን ሲሰራ እንደዚሁ በደመ ነፍስ አይደለም። ከመሬት ተነስቶ ከሆነ ይሆናል በሚል አይሰራም። ዲያብሎስ እጅግ እጅግ አደገኛ ጠላት ነው። ዲያብሎስ በዚህ ምድር እንደ ዲያብሎስ አይነት ጠላት የለንም። አትጨነቁ። ሰው እኛን ሊገድለን አይደለም ሊያቆስለን አይችልም። ለምን መሰላችሁ? የሰውና የዲያብሎስ ተንኮል አይገናኝም ለማለት ፈልጌ ነው። የሚገድል ሰው የለም ለማለት አለ። በእርግጥ ነው ሰው አይገልም። ሰው ላይ አድሮ ራሱ ዲያብሎስ ነው የሚገድለው በለመደ ስራው። ሰው በሰው ሰው ሰውን እየገደለ፣ ሰው ሰውን እያጠፋ፣ ሰው በሰው ላይ እየተነሳሳ ሳይሆን ያለው ዲያብሎስ ይሄ እንዲሆን በሰዎች ስጋ ውስጥ ስራ እየሰራ ነው ያለው። እና እነዚህ የዕዳ ደብዳቤዎች እድሜያማ እንዲሆኑ ያደረጋቸው የተቀመጡበት ስፍራ ሳይሆን የተጻፉበት ዓላማና የተዘጋጁበት material ነው። የተዘጋጁት የተጻፉት እነዚህ ደብዳቤዎች ውሃ ውስጥ ቢገቡ እንዳይበሰብሱ ተደርገው እንደ ሴራሚክ አይነት በሆነ material ነው የተጻፉት። ዛሬ አንዳንድ መቃብር ላይና የሆነ ቦታ ሐውልት ላይ ተጽፎ እንደምታዩት ከዚያ በተለየ መንገድ። ለዚህ ነው ሲኦል ውስጥ ወድቆ 1985 ዓመት አካባቢ የቆየው። አይ አይደለም፣ ከዚያ በላይ ነው። ከ5500 ዓመት በላይ ቆይቷል። ዮርዳኖስ ውስጥም ተጥሎ ወንዝ ውስጥ ውሃ እየፈሰሰበት ድንጋይ እንኳን እኮ መልኩን ቢያንስ ይቀይራል። ምንም ሳይሆን ዲያብሎስ ነዋ በክፋት ያተመው። እንደዚያ ሆኖ የእድሜ ርዝማኔውና የቁጥሩን ብዛት ማሳየት ፈልጌ ነው። የደብዳቤም አይነቶች እነዚህ አሉ። የሆነ ሆኖ ተጽፈው በዓለም ላይ ከበረሩ ደብዳቤዎች በእድሜው፣ በይዘቱ፣ በገዳይነቱ፣ ትውልድ አጥፊነቱ ተኪ የሌለው ደብዳቤ ነው። ይሄ ነው። ለዚህ ነው የዕዳ ደብዳቤ የምንለው። የዕዳ አስባችሁታል? ዕዳ የሚለው ነገር ዕዳ በጣም አደገኛ ራስ ምታት ነው። ዕዳ የሚባለው ነገር ምግብ ቤት ትገቡና ምግብ ቤት ገብታችሁ የምትፈልጉትን ታዘዙና ዕዳ አለባችሁ። ስትበሉ ስንበላ ልበል፣ እኔስ ሰው አይደለሁ መልአክም አይደለሁ። መልአክ ያልሆነ ሁሉ ይስማማል። በዚህ ምግብ ቤት ትገባላችሁ፣ ታዛላችሁ። ቤታችሁ አይደለም ምግብ ቤት ትልቅ ሆቴል ውስጥ ገብታችሁ ብራችሁን እያወጣችሁ እየቆጠራችሁ ይሄ ነገር ይበቃኛል፣ ምንድነው ያ ግጻዌ ነው የምንለው እኛ ምንድነው የሚባለው? ምንድነው አንተ እዚህ ምግብ ቤት ስንገባ የሚሰጥ እንትን አለ ሜኖ ነው የሚባል ግጻዌ ብንለው ነው የሚሻለው።
ሜኖ።
ማውጫ ማለት ነው። ዞሮ ዞሮ መለያ፣ የምትፈልገውን እዘዝ ማለት ነው። ጠበለስንም ከፈለክ ማዘዝ ትችላለህ። እዚያ ሄደህ እንደዚያ ነው። እና ምርጫ የምታይበት አለ። እሱ ሲቀርብ መርጠህ ብሩን አውቀህ calculate አድርገህ ይሄ ብለህ ነው የምታዘዙት አይደል? እንደዚያ ነው የሚታዘዙ። ስለዚህ የ200 ብር ወጪ ካለብህ እየበላህ 200 ነው ችግር የለም ይውጣ በቃ ግድ የለም እያልክ ነው የምትበላው። እንደዚያ ነገር ነው። ከዚህ እንደዚህ ሆኖ ተመግበን ተመግበን እንደው ዕዳ የሚለውን ላሳያችሁ ፈልጌ ነው። ከተመገብን በኋላ እንደ ጠላት ገንዘብ ብንጠግብ እንኳን በግድ ነው ጠቅጥቀን የምንበላው ይባላል። እንታማለን። እዚህ ያን የምናወጣለት ቄንጥስ መከራ አይደል? እንደዚያ ተሰቃይተው ኩሽና ቤት ያሉ ልጆች ሰርተው ይሄ ጎሎታል፣ ጨው አንሶታል፣ እቤትም አንለውን እኮ እቤት በሽሮ የምንከርም ሰዎች በቃ እዚያ ስንገባ መከራ ነው። ማናደርጋቸው ነገር የለም። እዚያ የሚያስተናግዱ ልጆችም ያሳዝኑኛል። ጥፊ ሳይቀር አይቀርላቸውም ይባላል፣ ይደበደባሉ አሉ።
እና እንደዚህ አይነት አግባብ አይደለም። የሆነ ሆኖ የኔ ዓላማ እንበላና ጨርሰን ልንከፍል አካባቢ አንዳች ነገር ይመጣል። አስተናጋጇ መጥታ ሂሳብ ስሪ ስትሏት ተከፍለዋል ትላቸዋለች። ይሄ ንግግር ሁለተኛ ረሃብ ነው የሚለቅ፣ እንደገና እንድንበላ ነው የሚያደርገን፣ ደስታን የሚያመጣው። እንዴ ተከፈለ ዕዳዬ፣ ነፃ ሆንኩ፣ በቃ በልቼ በሰላም ቤቴ ልሄድ ነው በሚል ዝማሬ ነው ባፋችን የሚሞላው። ዕዳ ተከፍሏል ስንባል ድንገት ሳናስበው ዕዳ ዕዳ ነው፣ ይብዛም ይነስም ተጠቅመንበትም ቢሆን ማለት ነው። በየወሩ የሚከፈሉ ዕዳዎች አሰቃቂዎች ናቸው። በየወሩ የሚመጡ ዕዳዎች ያንገላታሉ፣ ያሸማቅቃሉ። አንዳንድ ጊዜ ዕዳ መክፈል አልቻልም ባለ ቁጥር ደግሞ ሌላ ነገር ነው የሚሆነው። የሆነ ሆኖ ይሄ የዕዳ የምለው ደብዳቤ ከሁሉም ይለይ በሕይወት ላይ የመጣ ደብዳቤ ዲያብሎስ ከዚያ በኋላ ገነት ብታምረው እግዚአብሔር ቢናፍቀው ማግኘት የማይችልበት ደብዳቤ፣ የሚዘመር ዝማሬ ቢናፍቀው የሚቀበለው የለም። ገነት ውስጥ የነበረው የመዓዛ ገነት ቢናፍቀው ሊያገኘው አይችልም። በሰላም መኖር የሚባል ነገር አይኖርም። በሐዘን በሸለቆ ውስጥ ነው የነበረው። አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ ነው የሚለው። ኃጢአት ሰራው፣ እግዚአብሔርን አጣው፣ ገነትንም ተነጠቅኩ ብሎ ከዚህ ርዕስ ውጭ ሌላ የሚያለቅስበት አንቀጽ አልነበረውም ለአዳም እና በከፍተኛ ሐዘን ውስጥ እንደኖረ የምንናገርበት ነገር ነው። የዕዳ ደብዳቤ የሚባለው ከዚያ በኋላም ተጽፎ አያውቅም። ለመጀመሪያ ጊዜ የተጻፈ በሰው ልጆች ላይ እንግዲህ አስቡ፣ አዳምና ሔዋንን ሊያጠፋ እንዲችል ተጻፈ ማለት ትውልዱን በሙሉ ገሃነም ሊያስገባ እንዲችል ተደርጎ ተጻፈ ማለት ነው። በዚያ መንገድ ነው የዕዳ ደብዳቤ የሚባለው ነገር የተጻፈው። ከዚያ በኋላ እንደ ስንማረው እንደሰነበት የዕዳ ደብዳቤን የጻፉ እጆችን ይዞ በኃይሉ ገጥቶ እንዳይንቀሳቀሱ አድርጎ በአደባባይ የዕዳ ደብዳቤውን ዮርዳኖስም ሲኦልም ውስጥ የጣለውን ዲያብሎስን በዓይኑ እንዲያይ አድርጎ ኃይሉን ነጥቆ በማይችልበት ደረጃ ላይ አስቀምጦ ዓይኑ እያየ እየዘመረ ደስ ብሎት፣ አዳም ወደ ሲኦል በመውረዱ ደስ ብሎት፣ አዳም በመራቆቱ ደስ ብሎት፣ አዳም በመሞቱ ደስ ብሎት ዮርዳኖስ ላይ ወስዶ በክብር ያስቀመጠ ደብዳቤውን ያስቀመጠ ዲያብሎስ አሁን ደግሞ ዓይኑ እያየ እያለቀሰ እያነባ እየወደቀ እየተነሳ ምንም ሊያደርግ ሳይችል በአደባባይ የሰው ልጆች ሲቀጠቀጡ የኖሩበት ነፃነታቸውን አጥተው የኖሩበት ደብዳቤ እንዳልነበረ እንደሆነ በነገራችሁ ላይ የዕዳ ደብዳቤው ንግግሩ በራሱ አልተቀደደም። መቀደድ አይደለም ወይም ሌላ አይደለም፣ መደምሰስ ነው የሚባለው። 100% እንዳልነበረ መሆን ማለት ነው። የተቀደደው ደብዳቤ እንኳን የለም ዛሬ። በዚያ ልክ ነው ተደምስሶ እኛም ነፃ ያወጣን። እንደዚህ አይነት ታሪኩን ስናስታውስ የሰነበትንበት ያለንበትም እስከ ቀጣዩም ወቅት የምንናገረው ወቅታዊ ጥቅስ ስለሆነ ነው የምንናገረው። ዘመነ ጥምቀት አይደለም፣ እንደዚያ ነው። ይሄ የዕዳ ደብዳቤ በዓለም አቀፍነት ላይደገም ተደምስሷል፣ ላይደገም ተሰናብተዋል፣ ላይመጣ ተሸኝተዋል። በአምላካችን በክርስቶስ ይሄ ሆኗል። በቃ ይሄ ያከተመ ነገር።